ስለዚህ መቶ በባዶ መመለስ የለበትም። እንደተለመደው ለብዙ ዩቲዩበሮች እንግዲህ አንድ ስጦታ እሰጣለሁ፣ የሚታወቅ ስጦታ። እሱ ምንድነው? እሱን እንግዲህ አብረን የምንመለከት ይሆናል ማለት ነው። እዚህ ጋር ያዘጋጀው ስጦታ ነው። ስለዚህ
ምኑ?
Comment ላይ ያስቀምጡልኝ።
አሚሮ ተሸወደ። ተበልቼ አላውቅም ነበረ ተበል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የዚህ ቻናል ቤተሰብ እንዴት ናችሁልኝ? ዛሬም እንግዲህ በአሪፍ ቪዲዮ ተመልሻለሁኝ። ከርዕሱ እንደተመለከታችሁት አሪፍ ቪዲዮ ይዤ ለመምጣት እንግዲህ ወደ አሚሮ ጋር እሄዳለሁ ማለት ነው። አሚሮ ቲዩብ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁኝ። አሚሮ ቲዩብንም ስጦታ እንሰጠዋለን። ነገር ግን ስጦታ ስንሰጥ ዝም ብለን አንሰጥም። ያው የታወቀ ነው እዚህ ቻናል ላይ ከዚህ በፊትም እንደዚህ አይነት ቪዲዮ ሰርቼ ነበር። Maybe ካስታወሳችሁ ሷሊህ ጋር ያን ቪዲዮ ካላያችሁ description box ላይ አስቀምጥላችኋለሁ። ሷሊህ ማለት እንደዚህ ካሜራ ምናምን የሚቀርጽልኝ ልጅ ነው። እሱን prank አድርገን ከዛ ስጦታ ሰጥተነዋል። ዛሬም እንግዲህ ለአሚሮም prank አድርገን ስጦታ እንሰጠዋለን ማለት ነው። መጀመሪያ ግን ስጦታ ከመስጠታችን በፊት በጣም የሚያበሳጭ prank እናደርገዋለን። ይህ እንግዲህ አሪፍ ቪዲዮ ይሆናል ብዬ ተስፋ አደርጋለሁኝ። እስከ መጨረሻው አብራችሁኝ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናችሁልኝ? ዛሬ በአሪፍ ቪዲዮ ተመልሻለሁኝ። እንደምትመለከቱት በዚህ ቻናል እንግዲህ አዲስ እንግዳ ጋብዘናል። ከዚህ በፊት የተለያዩ ዩቲዩበሮችን በዚህ በሁለተኛው ቻናሌ ስጋብዝ ታውቃላችሁ። ዛሬም እንግዲህ ታዋቂ YouTuber ልበል አሚሮ ቲዩብን ጋብዣዋለሁ። በቅድሚያ እስኪ ለማያውቁ ራስን አስተዋውቃቸው።
በቅድሚያ ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የሚፍታህ ቲዩብ እንዴት ናችሁ? ያው እንግዲህ ለማታውቁኝ እኔ አሚሮ ቲዩብ እባላለሁ። አብዛኞቹ ያውቁኛል ብዬ አስባለሁ። እንግዲህ ሚፍታህ
እናም እንግዲህ እንደምትመለከቱት ዛሬ እንግዲህ አሪፍ ቪዲዮ ይዘንላችሁ መጥተናል። እሱም የሚሆነው ጥያቄ አውጥተናል፣ አምስት አምስት ጥያቄ፣ እሱን አብረን የምንመለከት ይሆናል ማለት ነው። ጥያቄዎቹ በጣም ፈታኝ ጥያቄዎች ናቸው። በእርግጥ እኔ ያዘጋጀው
ይሄን ነገር ልጠጡት ነው እንዴ እያሉ ነው። ሁለት ናችሁ እናንተ አነሰስ
ሌላ ነገር አስመሰል ነው። እና የምናደርገው ጥያቄውን ካልመለስን ከዚህ በፊት ሌሎች challenge ኦችንም ስሰራ ታውቃላችሁ፣ ማለት እንደዚህ ቅጣት ይኖረዋል። የምጠይቅን ጥያቄ ካልመለስክ አንድ ለስላሳ ጋዝ ነው ለነገሩ ትጠቀማለህ።
በአንድ ትንፋሽ ማለት ነው።
በአንድ ትንፋሽ ይቻላል። ካልሆነ ደግሞ እኔም ደግሞ አንተ የምጠይቀኝን ካልመለስኩኝ እነዚህን እንጠቀማለን ማለት ነው። በስተመጨረሻም ከዚህ በተጨማሪ መጨረሻ ላይ ስጦታ ይኖረኛል። መቼም እንግዳ ጠርቼ በባዶ አልሸኝም። ለእናንተ ስል ነው፣ በተለይ ለአሚሮ ቻናል ቤተሰቦች ለእናንተ ስል ነው ይህንን ስጦታ የምሰጠው። እሱን አብረን የምንመለከት ይሆናል። ፈታ ተፍታ ትሉበታላችሁ ብዬ ተስፋ አድርጋለሁ። እስከ መጨረሻው አብረን እንቆይ።
እንግዲህ ሚፍታህ እኔም አመሰግናለሁ እንግዲህ አክብረህ እንግዳ ስላደረከኝ ስለጋበዝከኝ። እስኪ ወደ ጥያቄዎቹ እንገባለን አሁን።
እና ቀዳሚ ማን ይሁን?
አመሰግናለሁ ያልኩትን እንዳታስረሳኝ የፈራሁት።
ቀዳሚ ማን ይሁን?
ቀዳሚ
ቤት ለእንግዳ ጠይቀኝ።
ጠይቅ። እሺ መርሃባ። ያው እኔ ብዙውን ጊዜ comment ላይ የሆነ ጊዜ አስቀምጡልኝ ነበርና አብረን ሁሉ ሳንሰራ በፊት ለሚፍታህ ጋር አሰቡም ብለው የሆነ ጥያቄ ጠይቀልን ብለው ነበር። አሁን የምንጠይቅህ ጥያቄ ምን መሰለህ? ያው ከ comment ኦች የቀረበ ነው ይሄ ጥያቄ። ሚፍታህ የማግባት አቅሙ አለ ቆየ ዩቲዩብ መስራት ከጀመርክ እና ለምን አታገባም ብሎ ብዙ ሰው ይጠይቃል። እኔም ደግሞ በጣም መጠየቅ እፈልጋለሁ። ምሳሌ እንዳንተ እኔ አሁን አንተ ባለህበት ደረጃ ብሆን እኔ አገባለሁ።
ያው ከዚህ በፊትም ይህን ጉዳይ አውርቼበታለሁ በእኔ ቻናል ላይ፣ maybe ስለማትከታተለኝ ይሆናል እንጂ ትላለህ። እና በዚህ በሚፍታኪ ቻናል ላይ እነ ሰአዲና ዲም ጋር ይህን ጥያቄ ተጠይቄያለሁ። እነ ጁነይድ እነ ነጃህ ሚዲያም ጠይቀውኝ ነበር። እንደዚሁም ሌሎችም እንደዚህ በሚጠይቁኝ ሰዓት ይህንን ጥያቄ መልሼው ነበር። ይህም ደግሞ አንድ ላይ ነበር ዩኒቨርሲቲ መጀመሪያ የገባ ነው። ያን ጉዳይ በኋላ ላይ እናነሳዋለን። እና እንግዲህ ዩኒቨርሲቲ መመረቅ አለብኝ። እናም እንግዲህ ያሰብኳቸው ሌሎች ፕሮጀክቶችም አሉ። አሁን ሶስተኛ ቻናሉን ከፍቻለሁ። ብቻ ሌላ ታሪክ ውስጥ ስገባ
ያን አንተ አሁን ቻናል ቻናል ነው የማገባው ነው።
አይ በቅርቡ ኢንሻአላህ አይቀርም። ቢበዛ አንድ አመት መመረቅ ስላለብኝ ነው። መጀመሪያ እናንተ ተመርቃችኋል።
አይ ሱናውን አራት ቻናል አድርግና ብለህ እና ያሰብካት ሳለች ነው። ፍቅረኛስ እንዴት ነው?
ያው ፍቅር በእስልምና ፍቅር የሚባል ነገር የለም።
ያው እንደ ዘመኑ ወጣት ነው።
አይ እንደ ዘመኑ እንኳን አንሆንም፣ እንደ ሃይማኖታችን ነው የምንሆነው። ግን ኢንሻአላህ በቤተሰብ በምን ማለት ባህሉን ወጉን ጠብቆ የሚሆን በቤተሰብ የታሰበ አለ። ኢንሻአላህ በቅርቡ surprise አደርጋችኋለሁ።
ኢንሻአላህ። አይ እኔ እዛ አዲግራት የማውቀው ነገር ስላለ ብዬ ነው፣ ሚስጥር አወጣ እንዳትሉኝ። እሺ አልፏል።
እሺ ተመልሶላል ብዬ ተስፋ አደርጋለሁ። ወደ እኔ ጥያቄ ስናመራ መቼም የኔ ጥያቄዎች እንዳለ የሚያስቀጡ ናቸው። የመጀመሪያው ጥያቄ የሚሆነው ቀለል አድርግልህ ከመጀመሪያው፣ ህይወት ከዩቲዩብ ቻናል በፊትና አሁን ከዩቲዩብ በኋላ ምን ይመስላል? እስኪ አብራራልን ይሄን ነገር።
ይሄ ገራሚ ጥያቄ ነው የጠየከኝ። እኔ ራሱ ስለጠየከኝ በጣም ደስ ብሎኛል። ህይወት ከዩቲዩብ ቻናል በፊትና ከዩቲዩብ በኋላ በጣም ይለያያል።
አሁን በዶላር ነው፣ በፊት በብር ነው።
ትላለህ እንግዲህ። አዎ በጣም ይለያያል። ለሞራሊትህም ለሁሉ ነገርህም በጣም ደስ የሚል ነገር አለ። የሰውን አቀባበል ስታየው፣ አንተ የሆነ ነገር ለቀህ ሰው comment የሚሰጥህን ስታይ ከብር ከመስራቱ በላይ በቃ ለሰዎች ከምታገኘው feedback ምናምን Satisfaction በጣም ይሰጥሃል።
Satisfaction ይሰጣል።
በጣም ያስደስታል። ያው ልክ አዲስ እንደተወለድክ ያክል ነው የሚሰማህና በጣም ደስ ይላል።
እና በጣም ደስ ይላል ማለት ነው። አሁን ላይ ዶላሩን እያፈስከው ነው።
አሁን እንደዛ በለው።
ታጠቋቁራለህ። Okay እንቀጥል።
እናም ይሄንን እንትን ሳልል በፊት እንደውም ወደ ሚዲያ ሳትመጣ በፊት አታምርም ነበረ፣ አሁን like አሳምሮሃል እያሉኝ ነው።
እውነት ነው፣ እንደዚህ ነው። ዶላር ወዝ አለው። Okay እንቀጥል። ይህ ነገር ግን ሳይጠጣ ሊሄድ እየመሰለኝ ነው። ጥያቄውን እናክብደው።
ይከብዳል ይከብዳል። እሺ አሁን ስጠይቅህ ያው ይህን ጥያቄ አሁን የምጠይቅህ ሚፍታ ብዙ ዩቲዩበሮች አይመልሱትም እንደዚህ አይነት ጥያቄና እኔ እንደምትመልስልኝ ተስፋ አደርጋለሁ። ካልመለስከው ግን ትቀጣለህ።
ትቀጣለህ።
ትቀጣለህ። እኔ በጣም እንዲመለስ የምፈልገው አይነት ጥያቄ ነው። እኔ ከዚህ በፊትም ሰዎች ጠይቀውኝ መልሼዋለሁ ይሄን ጥያቄ እና አንተ መዋሸት የለብህም። ዩቲዩብ ከከፈትክ ቆይተሃል ቆይተሃል። ስንት ጊዜ ይሆናል?
ከከፈኩኝ የመጀመሪያ ቻናል 3 ዓመት ምናምን ይሆናል።
3 ዓመት ምናምን ይሆነዋል። እና አሁን በጣም እኔ እንጃ፣ እኔ እንኳን ገምት ብትለኝ ስለምገምት ግን ለቻናል ቤተሰቦቹ ብትነግረኝ ደስ ይለኛል። ምን ያክል ብር አልኩኝ ይቅርታ፣ ምን ያክል ዶላር አገኘ የሚለውን ነገር እስኪ ለቻናል ቤተሰቦቻችን።
አሁን እዚህ ቻናል ላይ መቼም ሁለተኛው ቻናል ሚፍታኪ ላይ ሆነን ስለ ሌላ ዩቲዩብ ቻናል አናወራም። ያ ማለት በዚህ በሚፍታኪ already እንደ እንትን ላይ about ላይ ማየት ትችላላችሁ። ወደ 200 ምናምን ሺህ view ነው ገና ያለው። ያ ማለት ደግሞ ቢሰራ 50 ዶላር፣ 60 ዶላር፣ 100 እንኳን አልሰራም ገና ይህ ቻናል እና ይህንን ይመስላል። ተመልሷል ብዬ ተስፋ አደርጋለሁ።
እንኳን አልተመለሰም። እነሱ እንኳን እኛ እንኳን የፈለግነው ያው ያን ባልተቤት ስለሆንክ የዛንኛው።
የትልቁ አይ ስለዛ ብዙ ጊዜ አውርቻለሁኝ፣ ግን ልቀጣ መሰለኝ game ኡ እንዲያምር። Okay መክፈቻ እንደዚህ ልክፈተው ነው።
ይሄን ስፕራይት በአንድ ትንፋሽ የምንፈልገው ማቆራረጥ አለን። በማቆራረጥ
ብዙ ጊዜ ግን ስለ ገንዘብ ሲወራ
ብዙ YouTuber አይመልሰውም እና በአንድ ትንፋሽ።
ለእናንተ ብዬ ነው ትላለህ። ከባድ ነው። ኧረ ተናግሬ ቢሆን ባልጀመርኩ ስነግራችሁ ነበር። እያረፍኩ ልጠጣው፣ ችግር የለውም።
ቢናገር ችግር የለውም ብዬ ስለማስበው ነው።
እያረፍኩ ልጠጣው።
እያረፍክ።
በጣም ጋዝ ነው ወዲህ ሞላ ታውቃለህ። እሺ እንቀጥል። እኔ ነኝ ቀጣይ ጥያቄ።
ቀጣይ ጥያቄ አዎ አንተ ነው።
እኔን አሁን አጠቋቁረኛል ስለ ገንዘብ አንስተህ። Okay ከዩኒቨርሲቲ የተመለስክበትን ሁኔታ ብትነግረን። ያው እንግዲህ እናንተ ላታውቁ ትችላላችሁ። አብረን ነበርን አዲግራት ዩኒቨርሲቲ የተመደብነው፣ አንድ batch ም ነበርን፣ አብረን ሄድ ነው። ከዛ እዚህ መጥቶ እሱ ተመርቋል ትቶኝ። ለምንድን ነው ስለ ጁንታው መጀመሪያ አውቀህ ነው? ይህን ጉዳይ እስኪ።
ያው እኔ እንግዲህ የተመለስኩበት አጋጣሚ እንደው አላህ ይስጠው ልበለው የሆነ ጓደኛ አለኝ በጣም ወደዚህ መምጣት የሚፈልግና ወስዋስ ሆኖብኝ ነበር እሱ እና በዛ ላይ ብዙም ደግሞ አልተመቸኝም ሀገሩም፣ በዛ ላይ በጣም ብዙ ነገሮች ደግሞ ውድ ናቸው። ምግብም አይተህ ከሆነ ውጭ ላይ ልብላክ ብትል የሆነ ነገር በጣም ውድ ነው። በተማሪ አቅም ደግሞ ይከብዳል።
ዶላር የለም ያኔ።
ዶላር ለዛም ብቻ ሳይሆን በዋነኝነት እንግዲህ የተመለስኩበት ምክንያት ልማረው የምፈልገው አይነት ትምህርት አልነበረም የደረሰኝ። ያው ቤተሰብ ቅር እንዳይለው ነበር የሄድኩት። ደርሶት ለምን አይሄድም እንዳይሉኝ ስለሆነ እንጂ እኔ የምፈልገው አይነት ኮርስ አልነበረም። በዛ ኮርስ ብመረቅ ምናልባት maybe ስራ ሁሉ ላላገኝ እችላለሁ።
ስለዚህ አሁን መቀጠር ፍላጎት አለ በተመረክበት?
በተመረኩበት እንኳን አዎ ህዝብ ማገልገል እፈልጋለሁ። ሳይማር ያስተማረኝ ማህበረሰብ አገልግዬ እንደውም አስተዳደር ሁሉ መሆን እፈልጋለሁ። የከተማ አስተዳደር መሆን እፈልጋለሁ።
ኢንሻአላህ ትሆናለህ።
የዛን ጊዜ ያው ቦታ ምናምን እሰጥሃለሁ።
አመሰግናለሁ። ከእናንተ ጋር እንግዲህ እንደምትመለከቱት ቃል ገብቶልኛል። በኋላ ቪዲዮ ደግሞ አይጠፋም መቼም ዩቲዩብ ላይ ነው የሚሆነው። ይዤው ቀርባለሁ፣ እመጣለሁ ቢሮ ትላለህ። Okay ቀጣይ ጠያቂ አንተ ነህ መሰለኝ።
ወደ ቀጣይ ጥያቄ ስንገባ እንግዲህ አሁን በጣም ወሳኝ የሆነ ጥያቄ ነው የምጠይቅህ ሚፍታህ። እንግዲህ አሁን ይህን ጥያቄ በቃ በራስ ውስጥ ያለውን ነገር የምትመልስልኝ ማለት ለካሜራ ላይ ስላለ ምናምን ልታስመስል አልፈልግም። ብቻችንን ባንሆን ካሜራን ባይኖር ትክክለኛ እንደሆነ ጥያቄውን እንድትመልስልኝ የምፈልገው አንተ ሴት ልጅ ምኗን አይተህ ልትወዳት ትችላለህ?
ትክክለኛውን ነገር
አላውቅም። እኔ ግን የ physical አድናቂ አይደለሁም። ቁም ነገር ወላሂ እውነቴን ነው። የ physical አድናቂ አይደለሁም ሲጀመር።
እንዳትዋሽ ግን።
እውነቴን ነው ወላሂ። በእኔ እይታ just ለምሳሌ ለትዳር ሊሆን ይችላል የሆነች ልጅ ጋር እንትን ማለት ያለብህ እንደዚህ አቋሟን አይተህ መልኳን አይተህ ምናምን አይደለም። ምንም ብትሆን ምን ለአንተ የምታስብልህ ከሆነች እና ያንተን ፍላጎት ማሟላት የምትችል ከሆነች፣ ከዚህ በፊትም አውርቼበት ነበር በዚህ ጉዳይ ላይ፣ ስለ ሴት ምናምን ስለ ሚስት ምናምን ብዙ ጊዜ ይጠየቅ ነበርና እና እኔ የኔ ፍላጎት
ብዙ ጊዜ ለምን መሰለህ እንደዚህ የሚጠይቁት? ዶላር እያገኘ እንዴት አያገባም ሰው በኢትዮጵያ ብር እያገባ አይደለ እንዴ ብሎ ነው መሰለኝ።
አይ አሁን ለምሳሌ እኔ የምፈልጋት እኔ የማገባት ሴት አንደኛ እኔ የምሰራው ይሄን የ production ስራዬን ምንም እንድታቋርጥብኝ ምንም ቅር እንዲላትም አልፈልግም።
ማለት የምትሰራ መሆን አለበት።
አዎ፣ አብራኝ የምትሰራ ባትሆንም እኔ እንድትነቅፈኝ አይገባም።
በምትሰራ ብትደግፍ ነው የሚገባው ማለት ነው።
በዩቲዩብ ሊሆን ይችላል። ከዩቲዩብ ውጭም እንደዚህ የ production ስራዎች የሰርግ ቪዲዮ ምናምን እሰራለሁ። እነሱ just እኔ ከብሩ በላይ ስሰራ የሆነ edit አድርጌ ሳየው ቪዲዮ ደስ ይለኛል።
በቃ እሱ እኮ ነው የምልህ እኮ አሁን ዩቲዩብ ላይ እኮ መስራት እኮ አሁን ብር ማግኘት አይደለም የሚያስደስት።
እና የኔን ፍላጎት የምታሟላልኝና የምታስብልኝ ሴት እንደዛ አይነት ነው የኔ እይታ። እንደዚህ የአቋም ምናምን አድናቂ አይደለሁም። ይህን ይመስላል እንግዲህ።
እንጂ ከጎሬላ መለስ ካለች ምንም ችግር የለውም።
ችግር የለውም። አንቺ ብትሆኝ በተለይ ትላለህ።
አይ
እችኛ ትሻላለች። Okay እንቀጥል። እቺ ነገር ላስጠጋለህ መሰለኝ። ስፕራይት ይሻላል ኮካ አይቀርም ብዬ ነው። መቼም ስለ ዩቲዩብ ገንዘብ ሲወራ ሁላችንም ጎንበስ እንላለን እና አማነሳለ ጥያቄ እኔ ደግሞ ለምሳሌ አሁን ብዙ ጊዜ ዩቲዩበሮች ስለ ገንዘብ ስንጠየቅ ባለፈው ወር በየወሩ ይለያያል ምናምን አድበስብሰን ነው የምናልፋት እቺን part። ይህ የታወቀ ነው። እኔም የተቀጣሁበት means ነው። እናም እንግዲህ አንተም maybe ገንዘቡ እጄ ላይ ገባ ምናምን ምናምን የሚለው አይደለም የእኔ ጥያቄ። Google AdSense ህ ወይም ዩቲዩብ ቻናልህ እስከ ዛሬዋ ሰዓት ድረስ ስንት ዶላር ሰርቷል?
AdSense ኡ ነው ዶላር ነው?
እኮ AdSense ኡ ማለት ዩቲዩብ ቻናልህ ምን ያህል ዶላር ሰርቷል በአጠቃላይ?
በአጠቃላይ እንግዲህ በሚለው አሁን በዶላር ስንሰራው
አባዛዋለሁ በብር ደግሞ ትምጣ።
አይ የእንትን ቻናል ቤተሰብ እንትን እንዳትል ብዬ ማለት ብዙ ስራ እየሰሩ ስላሉ አሁን ዶላሩን ስናገር ተስፋ እንዳይቆርጡ ብዬ ነው። ሌላ ሌላ አይነት ስራ የሚሰሩ ሰዎች ተስፋ እንዳይቆርጡ
ስለዚህ እኔን አስጠቁሮ አይቀራትም ይጠጣል
በሚል ነው። ማለት እኔ አሁን ይሄን ያክል ዶላር ማለት አቅቶኝ ሳይሆን አሁን ይሄን ያክል ዶላር ስል ምሳሌ በጣም በጣም የሚለፉ ሰዎች ይኖራሉ። በጣም ትግ ትግ ንግድ ላይ ሆነው ምን ያክል በጣም እየለፉ ምናምን የሚሰሩ አሉና እኔ ይሄን ስናገር ብዙ ሱቅ ልታዘጋ ነው በዛ አይነት አንተ ሁሉም ለዛ ለምቀኝነት ምናምን ሳይሆን ያው በዶላር ሲሆን ያው እኔ ገንዘብ አልተቀበልኩም እስካሁን ከዩቲዩብ።
ሁሉም YouTuber ሊሆን ነው። Okay። አይ እኔ የጠየቅኩ እኮ አጠቃላይ ነው የሰራው።
አጠቃላይ አጠቃላይ ቀስ ብሎ ይወጣል።
ቀስ ብሎ ይወጣል እሱ።
ያው ልክ የለውም ግን።
ልጠጣ እና እንደምታዩት እንግዲህ
እጠጣለሁ፣ ግን ነግሬያቸው ልጠጣ።
እሺ።
እስካሁን እንግዲህ የኔ የዩቲዩብ ቻናል $300 ሰርቷል።
$300 ማለት $300 ማለት አንድ ሁለት ሶስት መቶ ሀባ ሶስት ትቀልዳለህ።
300።
ሁለት ጠጣ ያው።
$300 ሰርቷል። 300 ማለት ያው ስታባዛው አንድ አስራ ምናምን ሺህ ብር ይሆናል። 12,000 ብር።
በጣም በጣም አታስቀኝ እስኪ እየጠጣ።
እና እንደዛ ነው እጠጣለሁኝ። የቀረ የቻናል ቤተሰቦችም እንደሚያምኑኝ እርግጠኛ ነኝ። አመንሽኝ? አልቻልኩበትም ማለት ነው።
Okay ልክፈትልህ። ብዙ ጊዜ አታበዛም ማለት ነው።
እና አሚሮ ቲዩብ 300 ነው የሰራሁት።
እና ብዙ እንዲሰራ እዩለት።
ያው በቀጣይ እንግዲህ ብዙ እንዲሰራ like እና subscribe አድርጉ። ይቺን ነው የምላቸው።
Okay እየጠጣ በአንድ ትንፋሽ የሚለው ነገር አለ። አሁንም እንግዳ ጠርቼ መቼም ያው በነገራችን ላይ እኔ በጣም እየጠበኩ ያለሁት ከጥያቄዎቹ በላይ ማለት ነው ስጦታውን ነው። በጣም ደስ እንደሚልህም ተስፋ አደርጋለሁ።
እነሱም ራሱ እየጠበቁ
Okay ጥያቄ ነው መሰለኝ። I think የመጨረሻ ጥያቄ or አራተኛ ጥያቄ።
አሁን እንትን አራተኛ ጥያቄ ነው።
Okay።
ስደት አሁን ደግሞ ስነግርህ የምጠይቅህ ጥያቄ የእውነት ልብህን ይነካዋል ብዬ አስባለሁ።
Okay።
ማለት ይሄንን በዓለም ዙሪያ ያለ ሰው በሙሉ ልቡ ይነካል ብዬ ነው የማስበው። እንደዚህ አይነት ነገር ሰው ጥያቄ ሲጠየቅ ያው በዚህ ዓለም ላይ በጣም እንግዲህ ዋጋ ከምንሰጣቸው ሰዎች መካከል እናታችን ናትና እስኪ አንተ ለእናትህ ያለህ አመለካከት እንዴት ነው?
Okay።
እንደ ዘመኑ ልጅ እናትህን ገና ለገና ማለት ለማለት የፈለኩት ገና ለገና አንተ አሁን ብር ስለምታገኝ ዶላር ስለምትሰራ ለቤተሰብ ያለህ አክብሮት እንዴት ነው? አንዳንድ ልጅ አሁን ምሳሌ ከቤተሰብ ብር ስለሚያገኝ ለቤተሰቡ አጎንብሶ ነው እንትን የሚለው። ብር ያገኘ ጊዜ ግን እንደዛ የሚያጎነብስላቸው ቤተሰቦች ወግጂ ዘወር በይ ነው የሚላት የገበያ ስጠኝ ራሱ ስትለው እና የማይሰጥ ልጅ ሁሉ አለና አንተ ብር ስለምታገኝ ለቤተሰብ ያለህ አክብሮት ምን ያክል ነው?
በነገራችን ላይ ይህ ነገር
ለሰውም ደግሞ መልዕክት ታስተላልፍልኝ ደስ ይለኛል። በዛ
የሆነ ቁም ነገር የሆነ ልቤ መታ ልበል ማለት ምን መሰለህ፣ Just አንተ እኔ ያለፍኩበትን life ላታልፍ ትችላለህ። ማለት እኔ mother በ4 አመቴ or በ3 አመቴ አካባቢ ነው ወደ ሳውዲ አረቢያ ሄደችው። Still now እዛው ሳውዲ አረቢያ ናት። አሁንም እርግጠኛ ነኝ ይህንን ዩቲዩብ ቪዲዮም እንደምትመለከችው። እና እንግዲህ እናቴ በጣም ነው የማከብርሽ፣ በጣም ነው የምወድሽ። ብዙ ጊዜ እንደዚህ ዩቲዩብ ስሰራ support ታደርገኛለች። ካሜራዬንም እሷ ናት የላከችልኝ እና በጣም ነው እንትን ምላት የምወዳት የማከብራት። ሁሌም ኑሪልኝ፣ ዘላለም ኑሪልኝ ነው የምለው። አንቺ ብትኖሪልኝ ነው እዚህ እንደዚህ ቁጭ ብዬ ልሰራ የቻልኩት። እና እንግዲህ እኔ ስለዚህ ጉዳይ ብዙ ስለ ቤተሰብ ማለት ማውራት አልችልም። Father ም ጋር mother ም ጋር አልኖርኩም፣ አያቴ ጋር ምናምን ያደግኩትና የሆነ ቅራሰው አልከኝ እና ይህንን ይመስላል ያለው ነገር።
በቃ
ዱአ አድርጉልኝ በቅርቡ እንድትመለስ። ያው በ2 ዓመት አንዴ በአመት አንዴ ትመጣለች ለእረፍት ኢቃማ ምናምን ስላላት፣ ግን ያም ሆኖ በቂ አይደለም እና የቤተሰብ ፍቅር አላውቅም እኔ።
ኢንሻአላህ እና ለመግለጽ ይከብደኛል ነው። በዛ አጋጣሚ መልእክት ብታስተላልፍልኝ እኔም ደስ ይለኛል።
ከባድ ነው።
በቻና ቤተሰቦች ስም አንዳንድ ልጆች ብር ስለሚያገኙ ብቻ ስራ ለብቻ ስላላቸው ብቻ ቤተሰቦቻቸውን የማያከብሩ ሰዎች አሉ እና እነዛን ሰዎች የተወሰነ እንደ
በነገራችን ላይ ማለት አንድ ለምሳሌ አንድ ወጣት ልጅ ወይ የሆነ አንድ ሰው ብዙ ገንዘብ ቢኖረው እናቱ 9 ወር አርግዘዋለች። ምንም ቢሆን እሱን ለመውለድ አምጣለች። በምጥ መካከል በሞትና በሕይወት መካከል ሁና ነው እሱን ወደዚህ ምድር ከፈጣሪ ቀጥሎ ልታመጣው የቻለችው። እና በምንም ተአምር ሲጀመር በብርም በምንም በምንም ማለት የ family ነገር በተለይ የእናት ነገር ምንም አይገናኝም። እና እኔ እንጃ በተቻለ መጠን ሁሉም ህይወቱን ለቤተሰብ ወይ ለእናቱ ቢኖር አንድ ልጅ በቂ ነው እላለሁ። ብቻ በጣም ይቅርታ የሆነ ስሜታዊ ከሆንኩኝ፣ እውነቴን ነው። በዚህ ጉዳይ ላይ ማውራት
ይሄ ስላላሰብኩ ነው የጠየቅኩ። ወደ ልጠጣ መሰለኝ።
Okay እንቀጥል። ቅድም እኔን ስለ ሚስትህ ምናምን ብለህ ጠይቀኝ ነበር። እኔም ልጠይቅህ ይህን ነገር እስኪ አንተ ደግሞ አውራ፣ እኔ አረፍ ልበል፣ ራሴን ሰብሰብ ላድርግ እስከዛ።
ሚስት አለህ ወይ በሚለው ነው።
ስለ ሚስትህ በቃ ንገረን ወይ እስካሁን ላይኖር ይችላል። ማናት እንደዚህ ካለች የታሰበች ወይም ደግሞ ስለ እሷ የሆነ ነገር ግለጽልን።
ያው ኢንሻአላህ እንግዲህ እኔ ያው ፍቅረኛ የሚባለው ነገር በኢስላም የለም፣ ሊኖርም አይችልም። ፍቅረኛ የለኝም፣ እጮኛም የለኝም። ባገኝ ግን አልጠላም፣ ደስ ይለኛል። እንደውም እስክስታ እያልኩ ነው የምወስደው።
ስለዚህ በቃ comment አድርጉ እዚህ ላይ።
እንደውም ሰሞኑን ራሱ ብጉር እያስቸገረኝ ነው እንደምታየው ማለት ነው።
አሁን ቡግርና ሚስት ምን ያገናኘዋል? ምንድን ነው አልገባኝም።
አይ የሆነ ጊዜ የመዳም ቅመሞች ምን ብያቸው መሰለህ፣ ብጉር በዛብኝ መድኃኒት ምናምን ብያቸው ግማሹ አግባበት ይላል፣ ግማሹ ሳምበት ይላል ምናምን ምናምን
Okay ይገናኛል እኔ የቴክኖሎጂ ተማሪ ነኝ አላውቀውም፣ ታውቃለህ።
አሉ። እሷን ጠይቃት፣ እቺ ልጅ ጠይቃት። ግን
Okay አድበስብስ አልፈዋል ይሁን እሺ።
እና ባገኝ አልጠላም ነው የምለው እንጂ ምንም ነገር የለኝም። እጮኛም ይሁን ሚስት የለኝም አለው የሚሉ ሰዎች ያው ገበያ ሊዘጉብኝ ነው የሚሆነው። ያው እኔን የመሰለ ሸበላ ለምትፈልግ ያው በሚፍታህ በኩል ብታነጋግረኝ በኢሜሏ በስልክ ከሆነ busy ስለምትሆን።
ኢሜል አድርጉልኝ። Okay ቀጥል። የመጨረሻ ጥያቄ I think።
I think እንግዲህ የመጨረሻ ጥያቄ ስጠይቅህ የመጨረሻ ጥያቄ
እችን ነገር ረሳናታ።
የመጨረሻ ጥያቄ እንግዲህ የምጠይቅህ ብዙውን ጊዜ ዩቱበሮች ያው ዩቱበሮች እንግዲህ ልበል፣ እኔም እንግዲህ በቅርብ ነው የተቀላቀልኳችሁ። ያው እናንተ ናችሁ እንግዲህ አንጋፋዎቹ፣ እንደ ኢትዮጵያም የመጀመሪያዎቹ እናንተ ናችሁና
እሺ ይሁን፣ እየሞቀኝ ነው።
እናንተ ስለሆናችሁ ብዙውን ጊዜ እኔ ከቻናል ቤተሰቦችም አያለሁኝና ዩቱበሮች comment አትመልሱም። አንድ ሁለተኛ ስልክ ሲደውልላችሁ አትመልሱም። ስልክ የማታነሱበት ምክንያት የምንድን ነው? ሰው ደግሞ comment ሰጥተዋችሁ ምሳሌ አሁን comment ሊያበረታቱ የሚሰጡ comment አሉ። አላህ ይጠብቅህ የሚሉ አይነት comment ኦች አሉ። እንደዛ አይነት comment ኦች አሁን አሚን ሊባሉ የሚገቡ አይነት comment ኦች ናቸው። ምሳሌ ደግሞ ሰው ስልክ አስቀምጦልህ አንተ channel comment ላይ እንደዚህ አይነት ነገር አለ፣ እንደዚህ አይነት ነገር አለ የሚረዳ ወይ ሊሆን ይችላል እና በእንደዛ ብለው የሚጠይቁ ነገሮችን ለምን እንደማትመልሱት የጢባር ነው የምንድን ነው የሚለውን ነገር ብትነግረን እስኪ።
Okay እኔ እዚህ ላይ የምነግርህ just እንደኔ ሁኜ ነው፣ እንደ ሌሎች ዩቲዩበሮች ሁኜ አይደለም የምነግርህ።
እንደ ራስህ እስኪ።
እንደ ራሴ ሁኜ ስነግርህ ከሌሎች ሰዎች በተሻለ በሚባል ደረጃ በተለይ ዩቲዩብ ቻናል መክፈት በሚፈልጉ ምናምን በጣም ነው እንትን የምለው፣ በጣም ነው የማበረታታቸው ብዬ ተስፋ አደርጋለሁ። ይህንንም ይሆናል ብዬ እርግጠኛ ነኝ ማለት ይቻላል። ብዙ ጊዜ እንደዚህ እመልሳለሁ፣ ግን አሁን ላይ በጣም ብዙ መልእክት ይመጣብኛል። በጣም ብዙ መልእክት በተለይ ስለ ዩቲዩብ እንደዚህ በሁለተኛው ቻናሌ ብዙ view ባይኖረውም እንደዚህ ብዙ ገንዘብ ላይሰራ ይችላል እንደሌላው። ነገር ግን ያው መስራት አለብኝ መጥቀም አለብኝ ብዬ የማውቀውን ስለ ዩቲዩብ ቻናል አንዳንድ ትምህርቶች ያስተላልፋለሁና በቻልኩ መጠን እረዳለሁኝ። ነገር ግን እንደዚህ ስልክ በሚደወልብኝ ሰዓት አንተም ታውቀዋለህ ብዬ አስባለሁ። በጣም ብዙ ብዙ ሰዎች ለምሳሌ ትልቁ ቻናሌ ከ100 ምናምን ሺህ በላይ subscriber አለው። ከዛ ውስጥ ቢያንስ 1000 ሰው at the minimum አንተን ማናገር የሚፈልግ ከሆነ 1000 ሰው መመለስ አችልም መቼም። በዛ ላይ እኔ ደግሞ ሶስት ቻናል ያለኝ፣ ከአንድም ሁለት ከሁለትም ሶስተኛ ቻናል አለኝ እና በጣም ከምላችሁ በላይ በጣም busy ነኝ። በዛ ላይ የሰርግ ቪዲዮ ምናምን እንደዚህ edit አደርጋለሁ እና busy ነኝ። ለዛ ነው እንጂ ምንም ጢባር የለውም። ምን እነሱ ቢኖሩ አይደል እንደ ይህንን ገንዘብ ልናገኝ የቻልነው። ስለዚህ ሊመሰገኑ የሚገቡት እነሱ ናቸው።
በዛ አጋጣሚ እንደ ጢባር እንዳትይዙብን በሚል ነው እንግዲህ እኛም እንደ ዩቲዩበሮች ደግሞ አንድ ላይ ስነግራችሁ ብዙውን ጊዜ የቻልነውን እንመልሳለን፣ ላልቻልነው ደግሞ በ link በቴሌግራም በ account ኣችን አናግሩ ብለን ግን account ቴሌግራም ላይ ልካችሁ ያላየነው ሊኖር ይችላል እስካሁን ሰዓት ድረስ ምናልባት ግን ብዙውን ጊዜ ስለማይበቃን ነው። እንደምታዩት እኔም ሁለት ቻናል አለኝ፣ እሱ ሶስት አለው። ሌሎች የሚረዱ ሰዎች የምንረዳቸው አሉና የጢባር አይደለም። ብዙ ዩቲዩበሮች አሁን በጢባር እንዳትይዙባቸው እኛንም በጢባር እንዳትይዙብን ስለምንፈልግ ነው እንግዲህ።
Okay፣ ይህንን ይመስላል ማለት ነው። ስለዚህ የመጨረሻ ጥያቄ እኔ ነኝ ጥያቄ አይደል?
መጨረሻ እንግዲህ አንተ ነህ። ያው እንዳልጠጣ ፈራሁኝ ይሄን ነገር።
Okay፣ አይ ቀለል ያለ ጥያቄ ነው የማደርግልህ። እስከ ዛሬ ከተከታዮችህ የደበቅከው ሚስጥር፣ ይህ ሚስጥር ከሆነ መቼም አትናገርም፣ ስለዚህ ትጠጣለህ። ያው በስጦታ ክሳለሁ ብዬ ነው።
ከተከታዮች
የደበቅከው ሚስጥር።
ለእነሱ ያልተነገረ ሚስጥር ማለት ነው። ከተከታዮች እንግዲህ የደበቅኩት ሚስጥር
የለም። ብቻ ታለች እኮ። እሺ፣ ቅድም ኮካ ነበር የጠጣዋ፣ አሁን ስፕራይት እናድርግለት።
ከተከታይ እንግዲህ የደበቅኩት ሚስጥር እንኳን የለም።
ማለት አሁን ለምሳሌ ስለ ዶላር ደብቃል አንድ ሚስጥር፣ ይሄ አንድ ነው። ስለዚህ ሌላ አለ።
ዶላር እኮ እሰራለሁ እኮ አልዋሸሁም።
በቀን ነው።
አይ እስከ ዛሬ ማለት ከጀመርኩ አሁን ቢያንስ 3 4 ወር ምናምን ይሆነኛል።
ይገርማችኋል፣ 2 ነጥብ ምናምን ሚሊዮን view $300 ነው የሚሰራው። ፈጣሪ ያሳያችሁ።
እና እንደዛ ነው የሰራሁት።
Okay፣ እያረፍክ ትጠጣዋለህ፣ አስቀምጠውና።
አዎ፣ እንደዛ ነው የሚሻለው።
Okay፣ እንግዲህ ፕሮግራማችን ይህንን ይመስላል ማለት ነው።
አልተጠጣም እኮ አልተጠጣም።
ያው ቀለል ቀለል ያሉ ጥያቄዎች ነው ያዘጋጀነው። ጋዝ ሲሆን ምሳ ሰዓትም ስለደረሰ ይጎዳናል ብዙ ሲሆን።
ኧረ እሷ ራሱ እቺ ልጅ ራሱ አሚር እየተጎዳብኝ
ደግሞ እያለች በዚህ ያለችው ናት። እና okay፣ የመጨረሻ ፕሮግራማችን የሚሆነው ያው አክብረኸኝ ስለመጣህ በጣም አመሰግናለሁኝ። ከዚህ በኋላም ሌሎች ዩቲዩበሮችም ጋር እንደዚሁ የምሰራላችሁ ይሆናል እናንተ። ስለዚህ መቶ በባዶ መመለስ የለበትም። እንደተለመደው ለብዙ ዩቲዩበሮች እንግዲህ አንድ ስጦታ እሰጣለሁ፣ የሚታወቅ ስጦታ። እሱ ምንድነው? እሱን እንግዲህ አብረን የምንመለከት ይሆናል ማለት ነው። እዚህ ጋር ያዘጋጀው ስጦታ አለ። ስለዚህ ይከፈት።
ያጨብጭባ ያጨብጭባ
ትላለህ ወይ ይገባል። ያለውን ነገር በግልጽ እንትን ትላለህ ማለት ነው። እንዴት ነው? በጣም እየጠበክ ነው?
አዎ፣ በጣም በጣም በጣም።
ቅደደው ቅደደው ነው።
ኢስራፍ እንዳይሆን ብዬ እኮ ነው።
Okay፣ ሌላ ስጦታ ልሰጥበት ለገሊት።
ያው እኔ ሱቅ ስላለ አሽግበታለሁ ብዬ ነው። ይሄ ቀብቃባ እንዳይሆን ፈራሁኝ።
ኧረ ቸብ።
ቸብ ቸብ ቸብ፣ አጨብጭቡ አጨብጭቡ አጨብጭቡ። እንግዲህ ሚፍታኪ ስቱዲዮ መጥቶ ጨልሞበታል፣ አይቶታል።
Okay፣ ገና ነው በነገራችን ላይ ገና።
ኧረ ገና።
ይከፈት ይከፈት ወረቀት። ከዛ በኋላ ምንድን ነው ይነበብ። ጮክ ብለን የምታነበው ምን ይላል?
እንትኑ prank ነው ይላል። ያው ካሜራ ገልብጦባችሁ ነው የሚሆነው። በእንደዚህ ላድርግላችሁ እዛ ጋር ስለሚገለብጠው
ካሜራ አይገለብጠውም። No፣ እንዲሁ አድርጎ አይገለብጥም ካሜራ ስለሆነ።
እኔ ይገለብጣል።
እና እንደምትመለከቱት እንግዲህ prank ነው። ምን አሰብክ? ምን አስበህ ነበር?
አይ እኔ አምፖል መስሎኝ ነበረ። ይሄ ልጅ ስቱዲዮ መጥቶ ስላየ ጨለማ ብሎበታል እንዴ ብዬ ያሰብኩኝ ነበረና
መቼም እርግጠኛ ነኝ ከስጦታው በላይ ደስ ብሎሃል ብዬ አስባለሁ።
በጣም ደስ ያለኝ ደግሞ እኔ የት እገጥመዋለሁ ሁሉ እያልኩኝ ነበር።
እና እንግዲህ እናንተስ በዚህ ላይ ምን አሰባችሁ? ምን ተሰምቷችኋል? ያላችሁን comment ላይ ያላችሁን ሀሳብ አስተያየት comment ላይ ያስቀምጡልኝ።
አሚሮ ተሸወደ። ተበልቼ አላውቅም ነበረ
ለመጀመሪያ ጊዜ። ያው ግን እኛ ቻናል መጥተህ መቼም የኔ audience ኦች ያሉበት ቦታ እንደዚህ በባዶ አሁንም አልሸኝህም። ይህ just ለቪዲዮ ነው።
አይ አሁን ለማመን እየከበደኝ እኮ
አረ normal ነው። ሌላ ስጦታ ይኖረናል።
Prank እንዳይሆን ብዬ እኮ ነው። ተመልከቱ።
ያው በባዶ ስጦታ ስትሰጥ ማለት ነው የሆነ ብዙም አይጥምም እና ያዘጋጀው ስጦታ ትክክለኛው ስጦታ ይሄ ነው። እንደዚህ አይነት ነገር ከዚህ በፊትም እዚህ ቻናል ላይ cameraman maybe ሷሊህን ምናምን ካወቀው ቪዲዮ ምናምን ይሰራል። እንደዚህ አይነት prank ሰርቼ ነበረ። እንደዛ ነው ሀሳቡ እንጂ ትክክለኛ ስጦታ ይህች ናት። ያው ይከፈት።
ይከፈት ትላለህ። ይከፈት።
ይከፈት ይከፈት። በቅድሚያ ግን ሳልከፍተው በፊት ጥያቄውን ይመልከቱና ከፍተዋለሁ።
በነገራችን ላይ የእሱን channel subscribe ያላደረጋችሁ እኔ ጋር ያላችሁ ካላችሁ ገብታችሁ subscribe አድርጉት። አሪፍ አሪፍ ቪዲዮዎች ይሰራላችኋል።
አይከፈልበትም በላቸው።
አይከፈልበትም።
አንዳንዱ እስከሚገርም ይፍታ subscribe አነሳለሁ የሚሉ ሰዎች ደግሞ አሉ። ምን ትላለህ?
አሁን ቀልቤ እኔ ለራሱ
Wow.
እንደምትመለከቱት እንግዲህ ለሌሎች YouTuber ኦችም ስሰጥ አይታችሁ ሊሆን ይችላል። እኔ ብቻዬንም MK ቲሸርት እዚህ ጋር እንደምትመለከቱት youtube.com/ሚፍታክ ያለ አንድ አይነት ልብስ ለብሰን በሱ YouTube channel ጠብቁ እንላለን።
አዎ፣ እንደምትመለከቱት
እንግዲህ ምን ተሰማ?
አዎ፣ ኧረ ሞክሬ ያሳያቸዋለሁ።
እዚሁ ይሻላል። እና ውድ የቻናላችን ቤተሰቦች ለዛሬ
በዛ አጋጣሚ ላመስግን እንጂ ያው በዛ አጋጣሚ በቃ ማሰብህ ራሱ በጣም ትልቅ ነገር ነው። እኔ ወላሂ ይሄ ለራሱ ሳላየው ይሄኛው ለራሱ በማሰብህ prank ራሱ በመሆኑ በማሰብህ በጣም ነው ደስ ያለኝ። በጣም ነው የማመሰግነው። በዛ አጋጣሚ ሰው አክባሪ ነህ።
ምንም ማለት አይደለም።
በጣም ደስ ብሎኛል ነው የምለው። ያማረበት ሰው አምሮበታል በሉ እንደምትመለከቱት።
Okay፣ ለማንኛውም በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉ ልስጥህና ልዝጋ ቪዲዮ።
መርሀባ። እንግዲህ በስተመጨረሻ ማስተላለፍ የምፈልገው መልእክት ቢኖር ያው የተቸገሩ ሰዎች እንዲረዱ እፈልጋለሁ ሰዎች እና ሁላቸውም ባሉበት አካባቢ ሆነው በእኔ ላይ ምናምን ብቻ ሳይሆን ባሉበት አካባቢ ሆነው የተቸገሩ ሰዎችን ቢረዱ ብዬ ለማስታወስ ፈልጋለሁ። አመሰግናለሁ።
Okay፣ በዚህ ጉዳይ ላይ ባለፈው የሰራቸው ቪዲዮዎችንም አይቼ ነበር። በጣም ደስ የሚል ስራ ጀምረሃል። በጣም በርታ፣ ቀጥልበት። በተለይ ወገኖቻችንን የምትረዳው ነገር ተመችቶኛል። ከዚህ በፊትም ይህን ሁለተኛ ቻናሌን በምከፍት ሰዓት ይህን ጉዳይ አንስቼ ነበር። ማለት እንደዚህ አይነት ስራ ሰራበታለሁ የሚል ነገር አንስቼ ነበር። ሁኔታዎች ስላልተመቻቹልኝ የሆነ አንድ ቪዲዮ ሰርቼ ነበር ከዚህ በፊት maybe ካየው አላውቅም። እና ኢንሻአላህ በዚህ ጉዳይ ላይ እኔም አብሬ እሆናለሁኝ ብዬ ተስፋ አድርጋለሁኝ። እንግዲህ እስከ መጨረሻው አብራችሁን ስለነበራችሁና ስለተከታተላችሁንም ከልብ ከልብ እናመሰግናለን። Subscribe ያላደረጋችሁት subscribe አድርጉት። እንደዚሁም ለዚህ ቻናልም አዲስ የሆናችሁ subscribe አድርጉኝ። በሌላ ቪዲዮ እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ።